ግብር ከፋዩ መብቱንና ግዴታውን እንዲያውቅ ሰፊ ስራ እየተሰራ መሆኑን የገለጸው ሚኒስቴሩ፣ ፍትሐዊ የንግድ ውድድር እንዲኖር ከሚመነጨው ኢኮኖሚ ሀገሪቱ ተገቢውን ግብር መሰብሰብ እንዲቻላት እየሰራ እንደሚገኝ በመግለጽ፣ ከ4400 በላይ የንግድ ድርጅቶች ሕጉን ባለማክበር ግብራቸውን በተገቢ ወቅት ሳያቀርቡ እየሰሩ መሆናቸውን መለየቱን በጋዜጣዊ መግለጫ አስታውቋል።
ህገወጥነትን የመለየትና ተጠያቂ የማድረግ ስራዎችን ተጠናክረው ቀጥለዋል። በዚህም መሰረት በአዲስ አበባ ብቻ የፌዴራል ግብር ከፋይ የሆኑ 4451 የሚሆኑ የንግድ ድርጅቶች ፋይል አያደርጉም ወይ ደግሞ ገቢና ወጪያቸውን አያሳውቁም። ስለዚህ እነዚህ የንግድ ድርጅቶች መጥተው ገቢና ወጪያቸውን ካላሳወቁ ሚኒስቴር መስሪያ ቤቱ ህጋዊ እርምጃ ለመውሰድ እንደሚገደድ መልእክት ለማስተላለፍ ነው።
በዚህ ህገወጥ ተግባር ላይ የሚገኙ አካላት በአንድ ወር ጊዜ ውስጥ ግብራቸውን ማሳወቅ እንዳለባቸው የኮሚኒኬሽን ዳይሬክተሯ ተናግረዋል።
የታክስ ማስታወቂያው ካልቀረበ ተቋሙ በማንኛውም ጊዜ በሚያገኘው ማስረጃ መሰረት ታክስ ከፋዩ ሊከፍል የሚገባውን ታክስ በግምት በማስላት ተገቢውን ግብር የሚወስን መሆኑም መታወቅ አለበት።
ግብራቸውን በወቅቱ ያላሳወቁ ግብር ከፋዮች በዘገዩበት እያንዳንዱ ጊዜ ያልተከፈለው ታክስ ላይ ከ5% እስከ 25% ቅጣት ይከፍላሉ ነው የተባለው።
ግብር የሚያጭበረብሩ ድርጅቶች ላይ ከሚመለከታቸው የፌዴራል ተቋማት ማለትም በፌዴራል ፖሊስ ወንጀል ምርመራ ቢሮና ከብሔራዊ ደህንነትና መረጃ አገልግሎት ጋራ በቅንጅት በመስራት አስፈላጊውን እርምጃ እየወሰን ነው ያለነው። አሁንም እነዚህ የተለዩ 4451 ድርጅቶች በተሰጠው የጊዜ ገደብ ውስጥ መጥተው የማያሳውቁ ከሆነ አሁን ከተጠቀሱት ባለድርሻ አካላት ጋር በመሆን ወደ እርምጃ የምንገባ መሆኑን ለማሳወቅ እንፈልጋለን።
በዚህ ህገወጥ ድርጊት ላይ የሚቀጥሉ አካላትም ካሉ ከሌሎች ባለድርሻ አካላት ጋር በጋራ በመሆን ህጋዊ እርምጃ የሚወሰድባቸው እንደሆነም ሚኒስቴር መስሪያ ቤቱ አስታውቋል።
ግብር ከፋዩ ሚኒስቴር መስሪያ ቤቱ መብቱ እንዲሟላለት የተለያዩ ስራዎችን እየሰራ ነው ያለው። እነሱም ግዴታቸውን ለመወጣት በአግባቡ የሚጠበቅባቸውን ግብር መክፈልና ሀገሪቱ ከምታመነጨው ኢኮኖሚ አስፈላጊው ግብር እንዲሰበሰብ የድርሻቸውን መወጣት አለባቸው። ይህን የማያደርጉ ድርጅቶች ላይ ግን አስፈላጊውን እርምጃ ለመውሰድ ሚኒስቴር መስሪያ ቤቱ ቅድመ ሁኔታዎችን ያጠናቀቀ መሆኑን ለመግለጽ እንወዳለን።